ታያለሃልና አጠር ለማድረግ ከአብራኩ ልጅ ሊሰጠው፣ እንደውም ይህ ልጅ ዝም ብሎ በመውለዱ ብቻ ክህነቱን የሚያስቀጥልለት እንደሆነ ብቻ ውስጡ በግማሹ እየተደሰተ በግማሹ ግን እንዴት ይሆናል አለና እየተጨነቀ ይህ እንዴት ይሆንልኛል አለ። ይህ በማለትህን ብቻ አለው መልአኩ ቅዱስ ገብርኤል፣ እኔ ከእግዚአብሔር ዘንድ የተላኩት በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝና ይህንን ስለተከራከርከኝ ልጅ እስክትወልድ ድረስ በንግግር ሌላ እንዳትስት አለና ድዳ ትሆናለህ አለው። ሌላ እንዳትስት። እግዚአብሔር የሚሳነው ነገር አለ እንዴ? እሱ ጊዜ ቢገፋ የሚስትህንም ዕድሜ ቢገፋ እግዚአብሔር ከፈቀደ ማን ከልካይ አለበት? ስለዚህ በንግግርህ ሌላ እንዳትስት ልጅ እስክትወልድ ድረስ ድዳ ትሆናለህ አለውና ድዳ አደረገው። አሁን ይህንን የሰማውን ነገር አስደሰተውና ወደ ቤቱ ሄደ። ለሚስቱ ለኤልሳቤጥም ነገራት። እግዚአብሔር ባወቀ ዮሐንስን የመሰለ ሐዋርያ፣ ባህታዊ፣ ሰማዕት፣ ካህን፣ ሰባኪ የሆነ ልጅ ተጸነሰላቸው። ክብር ለአምላካችን ይሁን። አሁን ይህንን እውነት እንደሆነ በዋሉ ባደሩ ቁጥር እያወቁ መጡ። ከመጡ በኋላ በስድስተኛውን ቀን ክብር ይግባውና የእኛ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የዓለምን ሁሉ ኃጢአት ጠርጎ ያስወግድ ያጠፋ ዘንድ ክርስቶስ ከእናቱ ታያለሃልና አጠር ለማድረግ ከአብራኩ ልጅ ሊሰጠው፣ እንደውም ይህ ልጅ ዝም ብሎ በመውለዱ ብቻ ክህነቱን የሚያስቀጥልለት እንደሆነ ብቻ ውስጡ በግማሹ እየተደሰተ በግማሹ ግን እንዴት ይሆናል አለና እየተጨነቀ ይህ እንዴት ይሆንልኛል አለ። ይህ በማለትህን ብቻ አለው መልአኩ ቅዱስ ገብርኤል፣ እኔ ከእግዚአብሔር ዘንድ የተላኩት በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝና ይህንን ስለተከራከርከኝ ልጅ እስክትወልድ ድረስ በንግግር ሌላ እንዳትስት አለና ድዳ ትሆናለህ አለው። ሌላ እንዳትስት። እግዚአብሔር የሚሳነው ነገር አለ እንዴ? እሱ ጊዜ ቢገፋ የሚስትህንም ዕድሜ ቢገፋ እግዚአብሔር ከፈቀደ ማን ከልካይ አለበት? ስለዚህ በንግግርህ ሌላ እንዳትስት ልጅ እስክትወልድ ድረስ ድዳ ትሆናለህ አለውና ድዳ አደረገው። አሁን ይህንን የሰማውን ነገር አስደሰተውና ወደ ቤቱ ሄደ። ለሚስቱ ለኤልሳቤጥም ነገራት። እግዚአብሔር ባወቀ ዮሐንስን የመሰለ ሐዋርያ፣ ባህታዊ፣ ሰማዕት፣ ካህን፣ ሰባኪ የሆነ ልጅ ተጸነሰላቸው። ክብር ለአምላካችን ይሁን። አሁን ይህንን እውነት እንደሆነ በዋሉ ባደሩ ቁጥር እያወቁ መጡ። ከመጡ በኋላ በስድስተኛውን ቀን ክብር ይግባውና የእኛ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የዓለምን ሁሉ ኃጢአት ጠርጎ ያስወግድ ያጠፋ ዘንድ ክርስቶስ ከእናቱ።